የ2017 በጀት ዓመት የሶስተኛ ዓመት የአንደኛ ዙር የ90 ቀናት የሌማት ትሩፋትና የስራ ዕድል ፈጠራ የንቅናቄ ስራ አፈጻጸም እንዲሁም የሁለተኛ ዙር የ90 ቀናት የሌማት ትሩፋትና የስራ ዕድል ፈጠራ ንቅናቄ ማስፈጸሚያ እቅድ በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ፣ በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ እጅጉ እንዲሁም የማዕከል የሴክተር ኃላፊዎች፣ የተጠሪ ተቋማት አመራሮች፣ የክፍለ ከተማና የወረዳ የሚመለከታቸው ኃላፊዎች በተገኙበት ተገምግሟል። በሪፖርቱ ላይ በሌማት ትሩፋትና የስራ ዕድል ፈጠራ ላይ የተመዘገቡ ውጤቶች እንዲሁም የታዩ ክፍተቶች የቀረቡ ሲሆን ሪፖርቱን ተከትሎ ከተሳታፊዎች በኩል ሀሳብና አስተያየቶች ተሰንዝረዋል።
ከፌዴራል ከተማ፣ ክፍለ ከተማ፣ ወረዳ ድረስ supervision ሂደቱ በጣም appreciate የሚደረግ ነው ማለት ነው።
ኢንተርፕራይዝ ማደራጀት፣ ብድር ማሰጠት፣ whatever ማንኛውም ነገር እኔ አመራሩና ባለሙያው ተቀናጅቶ ማየቱ ተገቢ ነው የሚል እምነት አለኝ። የስራ እድል ስንፈጥርለት አሻራ የማይሰጥ ወደ system መግባት አይችልም። ይሄ ትልቅ progress ነው።
ከተሳታፊዎች በተነሱ ሀሳብና አስተያየቶች ዙሪያ የሚመለከታቸው አካላት ማብራሪያ ሰጥተዋል።
ከእቅድ በታች የማቀድ ከጅምሩ ላይ ክፍተቶች አለን። Potential እያለን በዚህ ልክ የፈጸምናቸው ስራዎች ለምንድን ነው ከዚህ በላይ ማቀድ stretch አድርገን ያላቀድነው የሚለውን ሁሉም ጋር መፈተሽ እንዳለባቸው ነው የወሰድነው። ከቴክኒክና ሙያ ጋር 50 ዶሮ የሚይዝ KG ወደ 1800 በላይ ውል ገብተናል። አሁን ይሄ ወደ ታች ይወርዳል፣ ወደ ያው መሬት ላይ ነውና በዛ ልክ ልየታ ላይ በመስፈርቱ ላይ ርብርብ ይፈልጋል የሚል ነው።
ስራ እድል ፈጠራ አሁን ያመጣ ነው። አራት ትላልቅ ዘርፎች አሉ። ከዘርፎች ያልመጡ ስራዎች አሉ። ስምንት ግቦችን ብቻ ነው ያስቀመጥነው። ለምሳሌ ኢንተርፕራይዝ ምዝገባ የተሳሳተ እንትን እንዳይያዝ ለምንድን ነው ሰው መመዝገብ የማይፈልገው የሚለው ነገር ውስጡ ሰፊ ብልሽት ስላለበት ነው።
በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ባለፉት 3 ወራት በስራ ዕድል ፈጠራና የሌማት ትሩፋት ላይ የተሰሩ ስራዎች አበረታች መሆናቸውን ገልጸው ለዚህ ውጤት መገኘት አመራሩ በትኩረት መስራት መቻሉ እንደ ምክንያት የሚጠቀስ መሆኑን ተናግረዋል። ያም ቢሆን ካለው ሰፊ ፍላጎት አንጻር በተሻለ ሁኔታና ቁርጠኝነት መስራት እንደሚገባ አሳስበዋል።
3 ወር ውስጥ ጥሩ ውጤት መጥቷል። በጣም progress አድርጓል። በጣም ቆንጆ ውጤት መጥቷል። በስራ እድል ፈጠራው፣ በሌማት ትሩፋቱ ጥሩ ውጤት መጥቷል። ይሄ ሲባል still አሁንም ቢሆን አፈጻጸም ላይ ያዝ ያደረጋችሁ አላችሁ። ይህንን በሚቀጥለው ጊዜ ማካካስ ይኖርባችኋል።
ባለፉት 3 ዓመታት በአዲስ አበባ ከተማ ደረጃ ለ1.2 ሚሊዮን ዜጎች ቋሚ የስራ ዕድል መፈጠሩን ያስታወሱት አቶ ሞገስ በተያዘው ዓመት ለ205 ሺህ የከተማዋ ነዋሪዎች የስራ ዕድል መፈጠር መቻሉን አብራርተዋል። ዘርፉን ከውሸት ሪፖርቶች በማጽዳት እውነተኛና ትውልዱን ተጠቃሚ የሚያደርግ ስራ መስራት ይጠበቃልም ብለዋል።
የፈጠርነው ቁጥርና ተጠቃሚ የሆነው አሁንም ክፍተት ያለው ስለሆነ የበለጠ ግንዛቤውንም quality ው ላይ እናተኩር፣ ተጠቃሚውንም ላይ ነው ቁጥሩ እንዲጨምር እናድርግ የሚለውን ነገር ማየት ጥሩ ነው ማለት ነው። የስራ እድል ፈጠራ ስንል ለፕሮፓጋንዳ አይደለም። ስራ እድል ፈጠራ ስንል exactly የሆነ ሰው ህይወት ሲቀየር ማየት ማለት ነው። የኛ ፕሮፓጋንዳውን እሱ ነው ማለት ነው። ሰውን መጥቀም ማልማት ማለት ነው። ስራ ያላገኘን ወጣት ቁጥር ጽፈን ስራ አገኝቷል ብንል ከሆነ ትውልድ የገደልን ነው ማለት ነው። ውሸት ሪፖርት ነው ማለት ነው። ንጹህ ውጤት ነው የሚፈልገው ማለት ነው ብልጽግና።
በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ እጅጉ በበኩላቸው በዘርፎቹ ለሚከናወኑ ስራዎች ቅድሚያ ችግሮችን ማወቅና ችግሮቹን ለመፍታት ደግሞ መረባረብ አስፈላጊ ተግባር መሆኑን ተናግረዋል።
ቅድሚያ ችግሮችን ለይቶ ማወቅ፣ ምንድን ነው ወደ ኋላ የጎተተን የምለውን በደንብ ለይቶ ማወቅ ራሱ አንድ ጉዳይ ነው። ማወቅ ብቻም ሳይሆን practically ወደ action ገብቶ ውጤት ማምጣት ተጀምሯል። ይህም እንደ ጥሩ ሊወሰድ ይችላል።
በመድረኩ ከስራ ዕድል ፈጠራና ከሌማት ትሩፋት በተጨማሪ ከተረጂነት ጋር በተያያዘ የተዘጋጀ ሰነድ ቀርቦ ምክክር ተካሂዶበታል።